አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር በታክስ ሕግ ተገዥነትና በማክሮ ኢኮኖሚ ሪፎርም አቅጣጫ ዙሪያ ውይይትን አካሂዷል። በውይይቱ መድረክ ላይ የተገኙት የገንዘብ ሚኒስቴር አህመድ ሺዴ የተሟላ የማክሮ ኢኮኖሚ ሪፎርም ፕሮግራም የኢትዮጵያን ኢኮኖሚ የማዘመን እድገትን በዘላቂነት የማረጋገጥ ዓላማ ያለው ስለመሆኑም አንስተዋል። በኢትዮጵያ የተረጋጋ ማክሮ ኢኮኖሚ እንዲኖር የግሉ ዘርፍ ያለው ሚና ከፍተኛ መሆኑን የገለጹት ሚኒስትሩ ለሪፎርሙ ትግበራ ውጤታማነትን ማሳደግና ኢኮኖሚን የሚያመነጨው ልክ ገቢ የመሰብሰብ አቅምን ማጎልበት እንደሚገባም ተናግረዋል። ለዚህም በተለይ ግብር ከፋዮች ገቢን በአግባቡ በማወቅና የሚጠበቅባቸውን ግብር በመክፈል ሀገራዊ ግዴታቸውን ሊወጡ ይገባልን ብለዋል። የገቢዎች ሚኒስቴር አይናለም ንጉሴ በበኩላቸው ባለፉት 5 ዓመታት የሚሰበሰበው ገቢ እስከ 3 እጥፍ እድገት እየታየበት ስለመሆኑም ተናግረዋል። በአዲስ አበባ ከተማ የመሰረታዊ ፍጆታ እቃዎች እያቀረቡ ያሉ የገበያ ማዕከላት በተመጣጣኝ ዋጋ ምርቶችን እያቀረቡ መሆኑን ሸማቾች ገለጹ። በከተማዋ ያሉ አራት የግብርና ምርቶች የገበያ ማዕከላት በአምራች የችርቻሮና የጅምላ አከፋፋዮች አማካኝነት የጥራጥሬና ሰብል፣ የአትክልትና ፍራፍሬ እንዲሁም የእንስሳት ተዋጽኦ ውጤቶችን እያቀረቡም ይገኛሉ። ከማዕከሉ አንዱ በሆነው በለሚ ኩራ የግብርና ምርቶች የገበያ ማዕከል ቅኝት ያደረገችው ባልደረባችን ሜሎን ሙሉጌታ ተከታዩን አዘጋጅታልናለች። ከውጭ የዴልታ አየር መንገድ ባለፉት 5 ቀናት ውስጥ 500 ሚሊዮን ዶላር ኪሳራ እንደደረሰበት አስታወቀ። መቀመጫውን አሜሪካ ያደረገው አየር መንገዱ በሳይበር ደህንነት ምክንያት በሺዎች የሚቆጠሩ በረራዎችን ስለመሰረዙ አስታውቋል። ለተፈጠረው መስተጓጎል ክሮድሳይክና ማይክሮሶፍትን ተጠያቂ ያደረገው አየር መንገዱ በኩባንያዎቹ ላይ እርምጃ እንደሚወስድም ዝቷል። ኩባንያዎቹ በበኩላቸው አየር መንገዱን ዛቻ ውድቅ አድርገዋል። በ5 ቀናት ውስጥ ወደ 7000 የሚጠጉ በረራዎችን የሰረዘው አየር መንገዱ ለተፈጠረው መስተጓጎል የአሜሪካ የትራንስፖርት ዲፓርትመንት ተጨማሪ ምርመራዎችን እያደረገ ስለመሆኑም አስታውቋል። ባለፉት ጊዜያት በመላው ዓለም ተከስቶ የነበረው የቴክኖሎጂ መቋረጥ ሙሉ ለሙሉ መስተካከሉን ክሮድስትሪክ መግለጹ ይታወሳል። ዘገባው የቢቢሲ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታን አድርግ ያለውኝ። ቀሪ የፋና 90 ጉዳይ ይቀጥላል። መልካም ምሽት ይሁንላችሁ።